አላህ ስብሓነሁ ወተዓላ ሰዎች በሽርክ ጨለማ ተጨማልቀው ወደ ቀጥተኛው መንገድ እንዲመሩ ዘንድ ሰፊ ትዕግስት ያለውን፣ ጥሩ አኽላቅ ያለውን፣ እንዲሁም በጥሩ አመለካከትና በህዝቦቹ ዘንድ የሚከበርን ሰው ላከላቸው። እሱም ኑህ ተብሎ ይጠራል። ኑህ ዓለይሂ ሰላም በሰዎቹ መካከል በህዝቦቹ መካከል የሚታወቅና ሰዎች ጋር በጥሩ በሆነ አኽላቅ ይታወቃል። እናም ይህንን መልእክት ወደ ህዝቦቹ ሲያቀርብ ህዝቦቹ በዛን ሰዓት ላይ ለብዙ አይነት ቡድኖች መከፋፈል ጀመሩ። እነዚህ ትላልቅ ቦታ ላይ ያሉ ሰዎች አይቀበሉም፣ እንዲያውም ይከራከራሉ። ትክክለኛ መንገድ አለመሆኑን በተለያየ መንገድ ለማስረዳትና ሰዎችም እንዳይቀበሉ ነቢያቶችን መልእክታቸውን እንዳያደርሱ ዋና እንቅፋት ሆነው ይቀጥላሉ። እያንዳንዱ ቤት እየሄደ ሰዎች በማይሰሙበት ቦታ ብቻውን እንዳያፍር፣ እንዳይሸማቀቅ፣ ሐቅን እንዲቀበል እያንዳንዱ ቤት ይሄዳል። በጨለማ ይሄድና ለምንድን ነው እነዚህን ሐውልቶች የምታመልከው? አላህ ስብሓነሁ ወተዓላን ብቻ አምልክ። አላህ ስብሓነሁ ወተዓላ ብቻ ነው ወንጀልን የሚመራው።